የአራተኛውን ክፍል ይዤ መጥቻለሁ። ተከታተሉ። ወላጅ እንደ ሐኪም። የሰው ልጆች ሁለት ነገሮችን ስናጣ ይቆጨናል። አንዱ ልጅነትን ሲሆን ሌላው ጤናችንን ነው። የአረብኛ ምሳሌ። የአባባ መሹ ዶሮ ባደረሰብኝ የመንቆር ጥቃት ለጥቂት ቀናት ቁስለኛ ሆንኩኝ። ዶሮም የማህበረሰባችንን ሕግ የማይከተል አመፀኛ በመሆኑ ታረደ። እንድበቀለው አባባ መሹ ምሳ ጋበዙኝ። ጎረቤት ሄጄ ምግብ የመመገብ ልማድ ስላልነበረኝ ግብዣቸውን አልተቀበልኩም። በልጅነቴ ወቅት በጣም ህመምተኛ ነበርኩ። ከአንዱ ህመም ስድን ሰንበትበት ብሎ ሌላኛው ይከተላል። በዚህም ሳቢያ ወላጆች ያልተሳሉት ታቦት፣ ያላማከሩት የመድኃኒት አዋቂ፣ ያልበጠሱት ቅጠልና ያልማሱት ስር እንዳልነበረ በደንብ አስታውሳለሁ። ነፍስ ከማወቄ በፊት ሞተ ተብዬ ጉድጓዴ ተምሶ ልጤ ተርሶ አበቃለት ሲባል እንደገና ህይወት እዘራለሁ። ቀኬው፣ ችፌው፣ የሆድ ህመሙ ይፈራረቅብኛል። ጤናዬ በተለያዩ ጊዜያት ቢከዳኝም ልጅነት ስለነበር እያነከስኩም ሆነ ሻል ሲለኝ እየተንፏቀቅኩ ከጓደኞቼ ጋር እጫወታለሁ። ስቃይን ስለሚያስረሳኝ መጫወቱን ወደዋለሁ። ወላጆቼም ጨዋታው ከህመሙ ፋታ እንደሚሰጠኝ ስለሚገባቸው በቅርብ ርቀት እየተቆጣጠሩ እንድሳተፍ ያደርጉኛል። ከዕለታት በአንዱ ቀን እሽቅድምድም መጫወት ጀመርን። ከማማ ጎደቴ ጠጅ ቤት ሮጦ የአባባ ዘውዴን ግቢ ነክቶ መምጣት ነበረ ርቀቱ። መኩዬ ቀጫጫው ከፊቴ ትሮጣለች። እንደ ወፍ እየበረረች ነበር። እኔም እከተላታለሁ። ጥሩ ጤንነት እንዴት ተሰማኝ። መኩዬን እንቅፋት ቡድስ አደረጋትና መሬት ተዘረረች። የአውራ ጣቷ ጥፍር ንቅል አለ። በወደቀችበት 4 ፍራንክ መሬት ታየች። ባትጋሩኝ ባትጋሩኝ በትኩስ እንጀራ በመርፌ ቀዳዳ አለች። ህመሙ በሰራ አካላቷ እየተሰራጨ ህመሟን ዋጥ አድርጋ በደስታ ፍንድቅ ባለ ስሜት፣ አይኖቿ ግን እንባ አቅርረዋል። እሷም እንደኔ ሰበበኛ ነች። በልጅነታችን ፍራንክ ወይንም ሌላ ጠቃሚ ዕቃ ያገኘ ህፃን ባትጋሩኝ በትኩስ እንጀራ በመርፌ ቀዳዳ ቀድሞ ካለ ማንም አካፍለኝ ብሎ አያስገድደውም። ለፍጥነትም ሲባል አሳጥረው ባትጌ ማለት ይቻላል። በእናቱ ፉንጌ እግሬ ላይ ሽንትን ሽናልኝ ብላኝ መኩዬ የመጀመሪያ እርዳታ እንድለግሳት ተማጸነችኝ። እግሯን አንፈራጣ ተቀምጣለች። 4 ፍራንኩን ባታገኝ ኖሮ በጩኸት ምድር ሰማዩን ታደባልቀው ነበር። አሁን ባለጸጋ በመሆኗ የጥፍሯን መነቀል ችላ አለችው። እኔም ወሸላዬን አወጣሁና አውራ ጣቷ ላይ ሸናውላት። ሲያቃጥል አለች ሳቅም ልቅሶን በተቀላቀለበት ድምፅ። በደንብ ሸናውባት። የአውራ ጣቷ ደም ታጠበና ጮማ የመሰለ ነጭ ስጋ ወጣ። ቁራጭ ጨርቅ ከወደቀበት አንስተን አውራ ጣቷን ጠቀልልንላት። በረባሷን አስተካክላ አደረገች። በዚህ መልክ የመጀመሪያ እርዳታ ሕክምና ተጠናቀቀ። የኔም ሆነ የአውራ አደጎች ሐኪሞች በአብዛኞቹ ወላጆቻችን ነበሩ። አንዳንዴ ሕክምናቸውም ፍቱን መድኃኒት ይሆናል። በተወሰነ ደረጃ ግን መፍትሄ ይጠፋል። በዚህ ጊዜ ነበር ጣር ላይ ሆነን ወደ ሐኪም ቤት የምንወሰደው። ተማሪ ትምህርቱ እንዲገለጽለት ቡና መጠጣት የለበትም የሚሉት ወላጆቻችን ራሳችንን ስንታመም አቦል ቡና በሲኒ ይቀዱና ስኳር ጨምሮበት ጤና አዳም ነክረው ይሰጡናል። ሆዳችንን ሲያመን ድንገተኛ እንድናኝክ ያደርጉናል። መጋኛ ሲመታን በሲኒ ከበር ደፍ ላይ በቢላ ተፈቅፍቀው ትንሽ አመድ በላዩ ላይ ውሃ፣ ጨው ወይንም ስኳር ይጨምሩበትና በጥብጠው ጅው አድርገው ይሻልሃል ይሉናል። እንታዘዛለን። ጤንነታችን ብዙም ሳይቆይ ይመለሳል። ጉንፋን ሲይዘኝ ባህር ዛፍ ይቀቅሉና ያጥኑናል። አንድ ዕለት ሆዴን ቆረጠኝ። እማዬ ሆዴን እንዳበሰችውና በጣቷ ወጋ ወጋ አድርጋ መረመረችኝ። ቆይ ነገ ጠዋት መድኃኒት እሰጥሃለሁ፣ ጠዋት ጠዋት ነው የሚዋጠው አለችኝ። ጠዋት እንደተነሳው መድኃኒቱ እንድትሰጠኝ አስታወስኳት። ቁርሴን በሶ እየሰጠችን ይህንን ብላ አሁን መድኃኒቱን አዘጋጅልሃለሁ እሺ አለችኝ። ሳህኑን ተቀብያት የተጨበጠውን በሶ መግመጥ ጀመርኩ። በጣም መረረኝ። እማዬ ይመራል፣ ዝም ብለህ ብላ ጭርስ አድርገው መድኃኒቱን ቀጥዬ እሰጥሃለሁ። ሻይ ደግሞ ስለሚፈላልህ የሚመረው ይጣፍጣል። ሻይ እኛ ቤት ብርቅ መጠጥ ነው። ተናፍቆ ስለሚመጣ ሻይ እንደ ልቤ ለመጠጣት እንዲያስችለኝ በሶውን ከነመምረሩ አጣድፈው ጀመር። አባቴ ፈገግ ብሎ አስተዋለኝ። ሲያርስ የዋለ ማረሻ ግድግዳ ላይ ተሰቅሎ ቤት የዋለው ማንኪያ ገንፎ ውስጥ ጥልቅ አለ አለና በጋሞኛ ተረተብኝ። ኧረ ቀስ ብለህ እንቀሃል፣ በልኩ ብትጎርሰው ምን አለበት?
እማዬ በጆሮ ግንዷና በሻሿ መካከል ባላት ምስጢር ኪስ ውስጥ ሳንቲም እንዳለ ፈተሸች፣ አላገኘችም። ዜራሞ እስቲ ለፉንጋ ሻይ ቅጠልና ስኳር መግዣ 6 ፍራንክ ስጠኝ። እንዴ ይሄ ቤት ያረብ ቤት ነው እንዴ? የምን ሻይ ነው አላት። እሱም በሶ እየበላ ነበር። ተው እባክህ እኔ ለልጅ ሆድ አላንስም አለችና ወደ እኔ ዞር ብላ ጭርስ አርገህ ጠብቀኝ፣ እኔ ደግሞ ወሬ ሳላይ አፍታም ሳልቆይ ከተፍላለሁ አለችኝና ራስጌ ካለው መሀረቧ ፍራንክ ወስዳ ወደ ሱቅ በረረች። እኔ ደግሞ እሷ ሳትመለስ በሶውን ለመጨረስ ዋጥ ዋጥ ማድረጌን ቀጠልኩ። ኧረ ጋሽ እንዳያንቅህ አለ አባቴ አባላል ያላማረውም። አሁን የጎረስከውን ሁለቴ ልትጎርሰው ትችል ነበር። ጆሮ ዳባ ልበስ ብዬ ወጠንኩ። እማዬ ስትመጣ በሶውን ጨርሼ ውሃ እየጠጣው ነበር። ቆሽኔ ፉንጋ አለችኝ ሳህኑን እየተቀበለችኝ። ቤታችን በዚያ ወቅት የሻይ ማንቆርቆሪያ አልነበረም። ትንሿን የወጥ መቀነሻና ማሞቂያ ድስት ምድጃው ላይ ጣደች። በዚህ ድስት የሚፈላ ሻይ ቃና ወጥ ወጥ ይላል። ይሁን እንጂ ያው ሻይ ስለሆነ ተሻምተን እንጠጣዋለን። በሻይ የመጠጣቱ ምን ጊዜም ቅድሚያ የሚሰጠኝ ለኔ ነበር። እማዬ ሻይ ቅጠሉን በፈላ ውሃ ውስጥ እየጨመረች እንዴት ነው ይጣፍጣል አይደል? ይመራል። ግድ የለህም ሆዴ ሲድን መጣፈጡን ትረዳለህ ብላ ብርጭቆ ለማምጣት ወደ ጓዳ ገባች። አብሰለሰልኩ። የማየ ባህሪ ሁሌም እንዳስገረመኝ ነው። ሁሌም በአስተሳሰብ እልፍ እርምጃ ትቀድመኛለች። እንዲህ አይነት መራር ምግብ ሰታኝ ይጣፍጣል ብላ ቀምሳ ትባርክልኛለች። እንዴ ይህንን ምኑ ይጣፍጣል ትይኛለሽ? እንጀራው እኮ ሻግቷል ብዬ ሙግት እገጥማለሁ። ዝም በል ይሄ ምኑ ሻገተ አላየህም? ወጥ ውስጥ ቅቤ ዛቅ አድርጌ ስጨምርበት ብላ ደህና ጉርሻ ጠቅልላ ትጎርስና ልጄ የድሃ ልጅ ያገኘውን በልቶ ነው የሚያድገው ስትለኝ መሻማት እጀምራለሁ። ቅቤ የገባበት ወጥ በጣም እንደምወድ በደንብ ታውቃለች። ጣት የሚያስቆረጥም ወጥ እየሰራችለት ለእኔና ለአባቴ እያቀረበችልኝ ብሉ እስኪ እንደ ነገሩ ቢሰራም ትላለች። እኔ ደግሞ ቶሎ ቶሎ እየጎረስኩ እማዬ ይሄ ወጥሽ እኮ በጣም ይጣፍጣል፣ ለምን እንደ ነገሩ የተሰራ ነው ትያለሽ ስላት የለበጣ ሳቅ እየሳቀች እሺ የኔ ውሻ አንተም ወጥ ታውቃለህ ብላኝ ፈገግ ትላለች። አስተያየቷም እኔ ከማውቀው በላይ እሷ እንደምታውቀኝ ብልህ አይኖቿ አብጠርጥረው ያሳዩኛል። ሻዩን መቅዳት ጀመረች። ባሎቴ አባቴ ተጣራ። አቤት። በሞቴ ይሄ ብርድ አንጀቴ ውስጥ ገብቶ አንሰፈሰፈኝ። ለእኔም በክብር ዘበኛው ብርጭቆ አንድ ቅጅልኝ አለ አባቴ። እናትና ልጅ ተሳሳቅ። ዕለቱ ፀሐያማ ነው። ለእኔ ስኳሩን በዛ አድርጋ ለእሱም በሚወደው ብርጭቆ ቀዳችና ሰጠችኝ። እኔ ለቡና እንጂ ለሻይ ግድ የለኝም ብላ ቶሎ ቶሎ ጠጣ፣ አሁን ሆድን ያሽልሃል። ከሰዓት በኋላ ስሞክር አንድ ያልለመድኩት አካል ከሰውነቴ ውስጥ ሲወጣ አየሁና በድንጋጤ እማዬ ብዬ ተጣራሁ። ከተፋለች። ቁልቁል ከአካሌ ውስጥ የሚወጣውን ነገር አሳየዋት። አይዞህ የኮሶ ትል ነው ከሆድ ውስጥ እየወጣ ነው ብላ አረጋጋችኝ። በበላሁት ቁርስ ውስጥ የኮሶ መድኃኒት ጨምረሽ ነበር? ቂል አትሆን እያየኸው የት አባቱ ይሄ ነበር ሆድን የቆረጠ። ከዚህ በኋላ ስጋ ሳይበስል አትብላ እሺ ብልም ሲያምረኝ ግን አትጨክንብኝም። አንድ ሰሞን ደግሞ ሆዴ ተነፍቶ ከሌላው አካላት ሁሉ ገዝፎ መታየት ጀመረ። ምን ማድረግ እንደሚገባት እማዬ ጎረቤቱን ማማከር ጀመረች። በዚህ ወቅት የአባቴ የሸማ ደንበኛ የሆኑት እማማ ድንቡሎ ድንገት ደረሱና ለምን አንድ ሲኒ ቤንዚን አታጠጪውም? የኔ ልጅ ዘሩን ባለፈው ሳምንት እንደ ሆዱ ከበሮ ቢያክል አንድ ሲኒ ቤንዚን አጠጥቼው ዳነ። ጥርግርግ አርጎ ወስፋቱን አወጣለት አሏት። እማዬም የእማማ ድንቡሎን ምክር ሰምታ ተግባራዊ ያደረገችው። ትዝ ይለኛል። የዚያን ዕለትም በምወደው ሻይ ተስፋ ተደልዬ አንድ ሲኒ ቤንዚን ጠጣሁ። ሻዩም ተፈላልኝ። ይሁን እንጂ የቤንዚኑ ጠረን ሙሉ በሙሉ የሻዩን ጣዕም አጠፋብኝ። የዚያን ዕለት ቀኑ ሙሉ መኪና ሆኜ ዋልኩኝ። እያንዳንዱ የምሰማው ድምፅ ሁሉ የሞተር እንደነበር አስታውሳለሁ። ስራመድ እንገዳገዳለሁ። የሚገርመው ተፈላጊው ፈውስ በዚህ መድኃኒት ተገኝቶ የሆዴ እብጠት ቀነሰ። በሕፃንነቴ የስለት ልጅ ይመስል በጣም ሰበበኛ ነበርኩ። አሁን እንደዋዛ የምተርከው ያ የስቃይ ወቅት ለቤተሰቦቼ መፈጠር ያሳዝናቸው ይጸጽታቸው እንደነበር አስታውሳለሁ። ገና ነፍስ በማላውቅበት በ1950ዎቹ በሀገራችን ክፉ ረሃብ ተከስቶ ነበር። በእንቅርት ላይ ጆሮ ደግፍ እንዲሉ እንደኔ ከዝቅተኛው ማህበረሰብ ውስጥ የተፈጠሩ ህጻናት ጊዜው የሰቆቃ ሆኖ ነፍስ ካወቅኩ በኋላ እማዬ ስለዚህ ወቅት ረሃብ ስትተርክልኝ ልትሞትብኝ ነበር። የዚያን ጊዜ ነው ስምህ ፉንጋ የተባለው። እንዲሁ ፍዝዝ ብለህ ዓይንህን ብቻ ታስለመልምሃለህ። ቅርት አልክ። ጊዜው ክፉ ነበር። ረሃብ ድፍን ኢትዮጵያ መታት። ከታህሳስ ግርግር በኋላ በሀገራችን ችግር ነገሰ። ጊዜው የሩዝ ጊዜ ይባላል። ጃንሆይ ቢጨንቃቸው ሩዝ ከውጭ ሀገር አስመጡ። እሱንም ፍራንክ እንደ ልብ ያለውን የሚሸምተው። ቸግሮ ወርቅም ጨርቅም ግዛኝ ብትል ማንም አይሸምት። እቃ ንብረት ሁሉ ጥንቡን ጥሏል። በጊዜው እፍኝ ጥሬ ይበልጣል። እንደኔ አይነቱ ድሃ ገንዘብ ከየት ያመጣል? አይኔ እያየ ልጅ አይሞትም ብዬ አባ ኮራን ሰፈር ቡላ የሚባል የሀገራችን ሰው ወጌሻ አለ። መድኃኒት አዋቂ ነው። የልጆች ግግ ይነቅሳል፣ የተቀጨ ካለ ያሻል፣ ውልቃትም ካለ ያስገባል። እጁ መድኃኒት ነው። አንድ እግሩ ሰላላ ነው። ሰው ኖሮት 5ም 10ም ብር ቢከፍል ይቀበላል። መልስ የለም። እንደኔ አይነት ድሃ ከመጣበትም በነጻ ያክማል። ልጄን አድንልኝ ልለው ይዤ ስሄድ አንቺ ባሎቴ ሲሉኝ ሰማሁ። ዘወር ብልት እየዘነበች መኮንን ናቸው። እናቴ የሀገር እናት ቤታቸው ሁሌ ሙሉ ነው። ነፍሳቸውን አምላክ ይማረው። አሁን አርፈዋል። አቤት አልኳቸው። ወዴት እየሄድሽ ነው? ልጄን አሞብኝ ቡላ ጋ መድኃኒት ፍለጋ እየሄድኩ ነው። ነይ እኔ ጋ መድኃኒት አለ እሰጥሻለሁ፣ ግቢ። ጨንቆኛል እትዬ መላ አያጡም ብዬ እሺ አልኳቸው። አንድ እንጀራ በሰሃን አመጡ። ያን እንጀራ ብርቅ ነው፣ እንኳን ሊበሉት ሊያዩት ይናፍቃል። አይ ማጣት የታባቱ የተቻለውና ከርስቶ የሚያስጭን ካልሆነ ማንኛውም ድሃ ቤት እንጀራ አይደለም፣ ጭብጥ ጥሬ አይገኝም። በርበሬ ድልህ ዛቅ አድርገው ሰጡኝ። አንተን ከዚህ ላይ አውርጄ ታቅፌ ያለው ጠረጴዛ ላይ አኖሩኝና ብዬ ያሉኝ። እርቦኛል። አይ ሞት ጨካኝ ነው። አሁን እትዬ ይሙቱ። ትንሽ ስትቆጭ ቆይታ ትረካዋን ትቀጠለች። እየተንሰፈሰፍኩ በላሁ። አበላሌ እህል አይቼ የማላውቅ ይመስላል። መቼም በክፉ ጊዜ ማን ማንን ይታዘባል። ውሃ ሰጡ። ግጥም አድርጌ ጠጣሁ። ቡና ፈሉ። አምሮኛል። የቡና ሱስም አለብኝ። ስለ ክፉ ጊዜ እያነሳን ደጉን ጊዜ እንዲያመጣው እየተጨዋወትን ጠጣንና ተነሳሁ። ቡላ ጋር ለመሄድ መድኃኒቱን አልኳቸው። አንተን መልሼ እያዘብኩ መድኃኒቱንማ አንቺ ውጠሻል። ከእህል በላይ ምን መድኃኒት አለ? ይልቅ ቁጭ አጥቢው አሁን ይድንልሻል አሉኝ እየሳቁ። ችግሬ ገብቷቸዋል። ቀይ ቆንጆ ናቸው። ታውቃቸዋለህ እንዳሉኝ ከዚህ ሊያወርጅ ጡቴን አውጥቼ አጎረስኩ። ተስገብግበህ ጠባህ። ለካ ራቡ ጡቴ ወተት ማፍለቅ እንዳይችል ከልክሎታል። ጡቴን ጠባህ ጠባህና ዓይንህን ገለጥክ። ተመስገን አልኩኝ። እንዲህ አይነት የክፉ ቀን እናት ናቸው እትዬ ዘነበች። እውነትም ተህል በላይ ምን አይነት መድኃኒት አለ? ነፍስ ካወቅኩ በኋላ በጣም እሰቃይበት የነበረው ህመም ችፌ ነበር። አንዳንዴ የአንድ እግሬን መዳፍ ሲወረው፣ በሌላ ጊዜ ሁለቱንም እግሬን ያመኝ ነበር። ቁስሉ በእግሬ ላይ ችፍፍ ብሎ ከመነፋረቁም በላይ በጣም ይበላኝና ያሳክከኝ ነበር። መንደርተኛው ባትሪ ድንጋይ ቀጥቅጦ ከውስጡ የሚወጣውን ካርቦን እግሬ ላይ እንድትደመድምልኝ እማየን መከሯት። የጨነቃት እማዬ መፍትሄ ያገኘችልኝ መስሏት ምክራቸውን ተግባራዊ ያደረገች። በተደመደመልኝ ጥቂት ደቂቃ ውስጥ የሚያሳብድ ህመም ይሰማኛል። ማልቀስ ስጀምር ዝም በል እየመዘመዘልህ ነው ብሎ ከጎረቤቶቻችን አንዷ ያጽናኑኛል። እማዬ ቶሎ ውሃ ታፈላና በሙቅ ውሃና በሳሙና ታጥብልኛለች። እከክን የሰጠ አምላክ ማሳከኪያን አይነፍግም እንዲሉ ሳከው ነፍሴ ጥቂት እፎይታ ታገኛለች። እፎክት እፎክትና አካሌ ይዝላል። አልጋዬ ላይ ተኝቼ ውጭ ውጩን ሳይ እማዬ ተከዝ ብላ አጠገቤ እንደተቀመጠች አባ ዘለቀ እንደምን ዋላችሁ እያሉ ገቡ። አባንም የሰፈር ልጆች ሁሉ እንወዳቸዋለን። ልጆች ስናረግ እወዳለሁ፣ ሁለቱም ያሞቁኛል ይላሉ። ስለ እመቤታችን ድንግል ማርያም፣ ስለ ልጇ፣ ስለ ቅዱሳኑ መላእክቱና ሰማዕታቱ የተረትን ያህል በሚጥም ቋንቋ ይጫወቱናል። አንዳንዴ በጨዋታው መካከል ወራቱ ያፈራውን እሸት ይገዙልናል። ሽምብራም ሆነ ባቄላ እሸት ሲደርስ አሁንም የማስታውሰው የኔታን ነው። ትልቅ ሰሪ አንኮታቸው ኪስ ውስጥ ኃይለ ጉራኤል አንዱን እጅህን ስደድ አሉኝ። እጅ ደርሶ ኮክ ጨበጠ። እኔን የሚጠሩኝ በክርስትና ስሜ ነው።
እግዚአብሔር ይመስገን አለች እማዬ ተነስታ መስቀላቸውን ለመሳለም እየተዘጋጀች። እመት ባሎቴ ኃይለ ራጉኤል እንዴት ነው? መስቀል አሳልመዋል። ደህና ናችሁ እያሉ ወደ ቤት ዘለቁ። እኔ እንጃ አለት መለሰች እማዬ የሚቀመጡበትን አግዳሚ እያመላከተች። አይዞት ሞትም ሕይወትም በሱ እጅ ነው። አባ ገብረ ማርያም የሚባሉ የበቁ መነኩሴ እዚህ አራዳ ጊዮርጊስ ደብር ውስጥ ይኖሩ ነበር ብለው ጨዋታ ጀመሩ። ከፊት ለፊቴ ባለው አግዳሚ ወንበር ላይ ተቀምጠዋል። እንደተለመደው ቤቱን ጠበል ረጭቶ ስለሚሄዱ እማዬ በትልቅ ጣሳ ውሃ ቀድታ መጣችላቸውና እሺ አለች። ጨዋታቸው የተረጋክል ለልጅ በሚጥም መልኩ ስለሚተርኩት ስሰማቸው ደስ ይለኛል። አንድ ቀን ጌታችን በህልማቸው መጣና ገብረ ማርያም አላቸው። አቤት አሉ አባ ጌታችን። ጌታችን መድኃኒታችን ኢየሱስ ክርስቶስ በመሆኑን አውቀዋል። በል ተነስና ድፍን ኢትዮጵያን እየዞርክ ባርክ፣ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ እየባረካት እንድትጓዝ መርጬሃለሁ። እንደ ፍቃድ ይሁን አሉ አባ። ወጣት እናታቸው ተመለሰ። አንድ ዘንግ ሲደክማቸው እንዲመረኮዙት፣ አንዲት ቢበሏት ቢበሏት የማታልቅ ጭብጦና አንድ ቅል ውሃ ዥው አድርጎ ቢጠጡት መልሶ የሚሞላ ሰጣቸው። ለሱ ምን ይሳነዋል? ቅሌን ጨርቄን ሳይሉ ጉዞ ጀመሩ። ልክ መሀል አራዳ ሲደርሱ አምባጓሮ ተነስቷል። የአራዳ ልጆች እየተፋጩ ነበር። አንዱ ሌላውን ሰብቆ የወረወራት የጦር በአየር ላይ የተወነጨፈች ስትመጣ አባ አስተዋሉና ጌታ ሆይ ተልእኮዬን እስከምጨርስ ይህንን መዓት ከእኔ ላይ ገለል አድርግልኝ አሉት። ጦሯ በአየር ላይ ቀጥ እንድትል አደረጋት። ማን? እማዬ ቡና ሲኒ እያቀራረበች ነው። እንደ ፊልም ትዕይንት ወለል አድርጎ የሚያሳይ ትረካቸው ህመሜን አስረሳኝ። አካላቴ ሙሉ በሙሉ ጆሮ ሆነ። ባለቤቱ ነዋ አይመረመሬ። እግዚኦ ለሱ ምን ይሳነዋል አለች እማዬ ሰረቅ አርጋ ስታየኝ መዝለፍለፌ ቀርቶ ነቃ ብያለሁ። አባ አልፈው ሄዱ። ያለውን ትውልድ መጪውንም ትውልድ ያለፈው ምሕረት እንዲያገኝ እየተማጸኑ ድፍን ኢትዮጵያን የተፈጥሮ ጸጋዋን እንዲባርክ ትውልዱን በአግባቡ እንዲጠቀምበትና ብርሃናማውን መንገድ እንዲጓዘው አባ ለመኑለት። ልመናቸውም ተሰማ። ዞሮ አዲስ አበባ ተመልሰው ልክ አራዳ ጊዮርጊስ ደብር እንደደረሱ ተመስገን ለአንተ ምን ይሳንሃል፣ ከዚህ በኋላ ውሰደኝ እንዳሉ ያቺ ጉዟቸውን ሲጀምሩ ከአራዳ ልጆች የተወረወረች ጦር ከቆመችበት ተነስታ በደረታቸው ተቀበቀበች። ሞቱ አልኩ ሳላስበው። አዎ አረፉ። እሳቸው የበቁ ስለሆኑ የተወረወረባቸውን ጦር አዩት። እኛ ግን ባናየውም ከእናታችን ማፀን ተከፍለን ከወጣንበት ቀን ጀምሮ የተወረወረብን ጦር እየተከተለን ነው። ስለሆነም ልጆችን በአግባቡ ማሳደግ፣ ሲታመሙ ማስታመም እንጂ አብሬው ፍግም ካላልኩ ማለቱ ተገቢም አይደል። ጭንቀቶን የተረዱት አቶ ዜራሞ ልከውኝ ነው የመጣሁት አሉና ጨዋታቸውን ደመደሙ። እውነትዎትን ነው። አንዱን በትንታ አንዱን በጥይት ሌላውን በስቅላት የሚቀጣው ራሱ ነው። እኔስ ምን ላርግ? የፈጠረውን በወጉ እስኪወስድ የወላድ አንጀት አይደል አልችል ቢለኝ ነው አለቻቸው። አባ ስርዓተ ጸሎታቸውን አድርሰው ቤቱን ጸበል ረጭተው ለእኔ ብርቱካን ሰጥተውኝ ሄዱ። አባቴ በዚህ ጊዜ መጥቶ ነበር። መንደርተኛው ተሰባስቦ የባጤ ቆጡን እያወራ ቡናው ተጠጣ። በችፌ ህመሜም ለምን ያህል ጊዜ እንደተሰቃየሁ አሁን ትውስ ባይለኝም ምንም አይነት ሕክምና ሳይደረግልኝ ዳነ። ብዙም ሳልቆይ ክትፎ ሜዳ ኳስ ስጫወት ወድቄ በግራ እጄ ላይ ውልቃት ደረሰብኝ። የዚያን ዕለት ማለዳ እማዬ አንድ ቦታ ስትልከኝ እምቢ ብያት ተበሳጭታ ረግማኝ ነበር። ምላሷ ጥቁር ስለሆነ ብዙም ሳይቆይ ደረሰብኝ። ሌላው የስቃይ ምዕራፍ ተከሰተ። እጄን አንከርፍፌ ወደ ቤት ስገባ እናቴ አይታኝ፣ ውይ በሞትኩት ምን ሆነ ነው አንቺ ረግመሽ አልኩ በለቅሶ ዜማ። እሳይ እንኳን ማን አባክ የማዝህን እምቢ በላለህ አለችኝ። በአስተያየቷ ላይ ግን ይህ እርካታ አይታይም። አባቴ ጮኸ። ለመሆኑ ምን ስታረግ ይሆን? ስብራት ይሆን ወይስ ውልቃት? ብሎ በጥያቄ ያጣድፈኝ ጀመር። ስጫወት ነው አልኩት በስቃይ። ጎይቶም አሻሮ ውልቃቱ እንዴት እንደደረሰ ለአባት ያስረዳው። ሲናገር ጥፋተኝነት ይታይበታል። እኔ ግን ተጋጭተን ስወድቅ ግራ እጄ እንደተሰበረ አውቃለሁ። ከገጠር የመጣው ባላገሩ ዘመዳችን አቶ ቡሳ ወጌሻነት እንደሚሞክር ተናግሮ ጠዋት ጠዋት ቅቤ እየቀረበለት ያሰቃየኝ ጀመር። ማንም ጩኸቴን ሊሰማኝ ዝግጁ አልነበረም። ከአሁን አሁን ይድናል እያሉ ዝም እንድል እያበረታቱኝ ማሸቱ ቀጠለ። ከእለት ወደ ዕለት ስቃዩ እየበዛ እብጠቱን ከፍ እያለ ሄደ። ይህ ባላገር ዘመዳችን ወደ አገሩ የሚሄድበትን ቀን ናፈቅኩ። እንደ ምኞቴ ሳይሆን ሕይወት ያዘጋጀችልኝን ሲኦል ሲያሳየኝ ሰነበተ። አልጋዬ አጠገብ እማዬ ምግብ አዘጋጅታ አብረን እንድንበላ ቀረበችልኝ። በዚህ ወቅት ወላጆቼ ስጋ የምንበላ ከሆነ ለስላሳውን፣ ዳቦ ከሆነ የእምቡጡን ከፊት ያስቀምጡልኝ የማዕድን ስርዓት ያስተምሩኛል። ከአባቴ ወይም ከእናቴ ፊት ከቆረስኩ እጄን ቷ ያደርጉኝና ከፊትህ ብላ ይሉኛል። ይህንን ደንብ ካወቅኩ ቆይቷል። ይህ ባላገር ወጌሻዬ ከፊቴ ሲቆርስ በደህነኛውም እጄ ቷ አደረግኩትና ከፊትህ ብላ አልኩት። አባቴም እናቴም አፍሮ ተሸማቀቁ። እኔም ቂሜን ተወጣሁ። ለምን ያህል ጊዜያት ግራ እጄን አንከርፍፌ እንደቆየሁ አሁን አላስታውስም። በተባረከ አንድ ዕለት እዚያው ክትፎ ሜዳ ግራ እጄን አንከርፍፌ ከጓደኞቼ ጋር ብይ እጫወታለሁ። አንድ ሽማግሌ ሰውዬ በሜዳው አቋርጦ ሲያልፉ አዩኝና ና ማሙሽ። ጨዋታውን ትቼ ተጠጋኋቸው። በርከክ ብሎ ሹራቤን ገልጦ አስተዋሉኝ። ሌላ ሰው እንዳይነካኝ ይከላከል የነበርኩት ልጅ ለእኚህ አዛውንት ዝም ብዬ ታዘዝኳቸው። ጥቂት ከመራቃቸው በስሱ እንትፍ እንትፍ አሉብኝና የማን ልጅ ነህ? የሴራ ሞይንቻ። የሸማኔው? አዎ። ጠዋት እናቴ ይዛህ እኔ ቤት ና፣ እዚያ ማዶ አጥር ግቢው ይታይሃል? ፈረንጁ ወፍጮ ቤት ፊት ለፊት። አዎ፣ ያ ግቢ የእኔ ቤት ነው። አይዞህ አድንሃለሁ። በጠዋት ነው የምትመጡት እሺ አሉኝ። ለምን እንደሆነ ባላውቅም ልቤ 100% አምኗቸዋል። ጠዋት ከእናቴ ጋር ሄድን። በጥቂት ደቂቃ ውስጥ በእጄ ላይ ተአምር ሰሩ። ውልቃቱ ገባ። በረጅሙ ተነፈስኩ። ካለፉት ሳምንታት ስቃይ አዛውንቱ ለዘላለሙ ገላገሉ። ስንት ነው የምከፍለው? ጠየቀች እናቴ። 2 ሽልንግ። ምነው 1 ሽልንግ አይደለም እንዴ? ክፈይ አልኳት። ከፈለች። አዛውንቱም እየሳቁ ይኸውለታ ጉዳተኛው ጥቅሙን አውቆ ዳኘን ብሎ 2 ሽልንጋቸውን ተቀበሉ። እሺ ለዛሬ ይበቃናል። ቀጣዩን ክፍል ደግሞ ሰሞኑን ይዤላችሁ እመጣለሁ። አመሰግናለሁ። ሰላም።